ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ መምህር ጥበቡ ዮናስ ነኝ። እንግዲህ በዛሬው ትምህርታችን ስለ ግስ ወይም verb ትንሽ ነገር ለማለት እንሞክራለን። የመጀመሪያው የምንለው ስለ ግስ ምን ማለት ነው ከሚለው ጥያቄ ነው የምንነሳው እና ስለ ግስ አንዳንድ ከሌሎች የቃል ክፍሎች የሚለየው ባህሪያትን ለማየት እንችላለን ማለት ነው። ስለዚህ ግስ ወይም verb ምን ማለት ነው ከሚለው እንጀምር። እንግዲህ እዚህ እንደምታዩት ግስ ማለት ምን ማለት ነው? ቃሎች ሲሆኑ እነዚያ ቃሎች ድርጊትን፣ መሆንን ወይም መኖርን የሚገልጹ ናቸው ማለት ነው። ድርጊትን፣ መሆንን ወይም መኖርን የሚገልጹ ቃሎች ምን ይባላል ማለት ነው? ግስ እንለዋለን ማለት ነው። ግስ እንላቸዋለን ማለት ነው። So በእንግሊዝኛ "What is a verb?" ከተባልን ምን ማለት ነው? A verb is the word that show action። Action ማለት ምን ማለት ነው? ድርጊት or state of being ወይም ምን ማለት ነች ማለት ነች? መሆንን። ስለዚህ verb ምንድን ነው? It is a word። ምን አይነት word ኦች ናቸው? Action ን ወይም state of being ን የሚገልጹ word ኦች እነዚያ ምን ይባላሉ? Verb እንላቸዋለን ማለት ነው። ስለዚህ በምሳሌ እያየን እንሄዳለን ማለት ነው። ስለዚህ በአማርኛ ግስ ምን ማለት ነው ብለናል? ድርጊትን። ስለዚህ ድርጊትን የሚገልጹ ቃሎችን እንፈልግ እስቲ። ድርጊት ለምሳሌ ድርጊት ከሚገልጹ የመጀመሪያው ቃል ሁላችንም ላይ የሚመጣው በላ፣ መብላትን ነው አይደል የሚገልጹ። ስለዚህ ድርጊትን ስለሚገልጹ በላ ምንድን ነው ማለት ነው? ግስ ነው ማለት ነው። ለምሳሌ ገደለ፣ መግደልን ነው አይደል የሚገልጽ ድርጊት። ስለዚህ ገደለ ምንድን ነው ማለት ነው? የቃል ክፍሏ ግስ ነች ማለት ነው። ለምሳሌ ሰበረ፣ የሆነ ነገር መስበሩን ነው የሚያሳየና ድርጊትን። የቃል ክፍሉ ምንድን ነው ማለት ነው? ይሄ ግስ ይሆናል ማለት ነው። ሄደ መሄድን፣ ዘፈነ መዝፈኑ አይደል? ስለዚህ እነዚህ ቃሎች ምንድን ናቸው ማለት ነው? ድርጊትን ስለሚያሳዩን የቃል ክፍላቸው ምን ይሆናል ማለት ነው? ግስ ይሆናል ማለት ነው። በላ፣ ገደለ፣ ሰበረ፣ ሄደ፣ ዘፈነ እያለ በጣም ብዙ የቃል አሉ ወይም ድርጊት የሚያሳዩ ቃሎች አሉ። ስለዚህ ድርጊትን ካሳዩ እነዚያ ቃሎች የቃል ክፍላቸው ምን ሆነ ማለት ነው? ግስ ሆነ ማለት ነው። ሌላኛው ግስ የሚሆኑት ቃሎች ምንድን ናቸው? መሆንን አይደል? ወይም የሁነት ግስ የምንላቸው ማለት ነው። መሆንን ወይም በአማርኛ የምንላቸው አይደል? የሁነት ግስ ወይም ቅድም እያልነው state of being የምንላቸው ማለት ነው። State of being ለምሳሌ ሆነ፣ ሆነ የሆነ ነገር መሆኑን ነው የሚያሳየን። ለምሳሌ አበበ ተማሪ ሆነ ስትሉ አበበ ምን ሆነ? ተማሪ ሆነ። ስለዚህ ተማሪ ሆነ ስንል ምንድነው ማለት ነው? State of being ነው የሚያሳየን ማለት ነው። So state of being ን ወይም መሆንን ስለሚያሳየን ቃሉ ምንድነው ማለት ነው? ግስ ነው ማለት ነው። ሆነ። ለምሳሌ ረዘመ። ረዘመ ምንድን ነው? መሆኑ ነው። ስለዚህ ረጅም አልነበረም ይሄ ልጅ መጀመሪያ፣ አሁን ግን ምንድን ነው? ረዥም ነው። ስለዚህ ረዘመ ስትሉ መሆኑን ነው። አሁን ረዥም ነው already። So ምንድን ነው የሚያሳየን? መሆንን ነው። ስለዚህ ረዘመ የቃል ክፍሉ ምንድን ነው? ግስ ነው ማለት ነው። ቀጠነ መቅጠን ነው የሚያሳየን። ስለዚህ የቃል ክፍሉ ምንድን ነው? ግስ ነው ማለት ነው። ለምሳሌ ነው መሆንን ነው የሚያሳየን። አሁን የቃል ክፍሉ ምንድን ነው ማለት ነው? ግስ ነው ማለት ነው። ሌላስ ለምሳሌ ረፈደ፣ መርፈድን ነው የሚያሳየን። ስለዚህ የቃል ክፍሉ ምንድን ነው ማለት ግስ ነው ማለት ነው። ከግስ ውስጥ ደግሞ ምንድን ነው? መሆን ወይም የሁነት ግሶች የምንላቸው ማለት ነው። ስለዚህ ሆነ፣ ረዘመ፣ ቀጠነ፣ ነው፣ ረፈደ፣ መሸ፣ ጨለመ ምናምን እያላችሁ ብትቀጥሉ እነዚያ መሆኑን ነው የሚያሳዩ። ስለዚህ ቃል ክፍላቸው ምን ይሆናል ማለት ነው? የሁነት ግስ ሆኖ የቃል ክፍላቸው ግን ዋናው ግስ ነው ማለት ነው። ሌላኛው ግስ የቃል ክፍላቸው የሆኑ ቃላቶች ምንን የሚያሳዩ ናቸው? መኖርን፣ መኖርን አይደል? ወይም የሁነት መኖር ወይም የኑረት ግስ እንላቸዋለን። በአማርኛ ኑረት ግስ እንላቸዋለን። ወይም እዚያ ቦታ ላይ መገኘትን ማለት ነው። የመኖር ወይም የኑረት ግስ። ስለዚህ የኑረት ወይም የመኖር ማለት ነው እዚያ ቦታ ላይ ወይም በአንድ ቦታ ላይ መገኘትን የሚያሳዩን ቃላቶች ናቸው። ለምሳሌ አለ። አለ ምንድን ነው የቃል ክፍሉ? ግስ ነው ማለት፣ ምክንያቱም መኖር እዚያ ቦታ ላይ መገኘትን ነው የሚያሳይ። ለምሳሌ አበበ እቤቱ አለ ብንል አበበ የምታገኙት እቤቱ። ስለዚህ አለ የምትለው ቃል ምንድን ነች ማለት ነው? የቃል ክፍሉ ግስ ነች። ከግስ ደግሞ ምንድን ነች ማለት ነው? የኑረት ወይም መሆን መኖር፣ ይቅርታ፣ መኖር የምታሳይ ነው ማለት ነው። ይኖራሉ፣ አሁን ይኖራሉ። ይሄም እንደሚያሳየን ኑረትና ወይም የመኖር ነው የሚያሳየው። ለምሳሌ አሳ በባህር ውስጥ ይኖራሉ። ስለዚህ አሳን ከፈለግን የት ነው የምናገኘው ማለት ነው? ባህር ውስጥ ነው የምናገኘው። ስለዚህ እነዚህ የቃል ክፍሎች ምንድን ናቸው ማለት ነው? ግስ ናቸው ማለት ነው። ስለዚህ ግስ የምንላቸው የቃል ክፍላቸው ግስ የምንላቸው ቃላቶች ድርጊትን እንደ በላ፣ ገደለ፣ ሰበረ፣ ሄደ፣ ዘፈነ እያሉ የሚወዱ ብዙ የድርጊት ቃሎች አሉ። እንደ ድርጊትን ወይም መሆንን ሆነ፣ ረዘመ፣ ቀጠነ፣ ነው እያለ የምንዘረዝር ወይ ደግሞ መኖርን አለ፣ ይኖራል የሚሉ ቃላትን ነው ማለት። ስለዚህ እነዚህ ምን ይባላሉ ማለት ነው? ግስ እንላቸዋለን ማለት ነው። ግስ እንላቸዋለን ማለት ነው። ድርጊትን፣ መሆንን፣ መኖርን የሚያሳዩን ቃላቶች የቃል ክፍላቸው በአማርኛ ግስ እንላቸዋለን ማለት ነው። በእንግሊዝኛ እንግዲህ verb ያልነው ያው ተመሳሳይ ነው አይደል? It is a word ቃል ናቸው። ምን የሚሰጡ? አንድ action ወይ ደግሞ or ብለን ምናል state of being፣ state of being። State of being ማለት በአማርኛ ምንድነው? መሆንን ነው የሚያሳየው። ይችኛዋስ action ማለት ደግሞ ድርጊት፣ ለምሳሌ ድርጊት ለምሳሌ drive መንዳት ምንድነው ማለት ነው? Action ነው አይደል የሚያሳየው። ስለዚህ drive ምንድነው ማለት ነው? Verb ነው ማለት ነው። ምን አይነት verb? Action verb ነው የምንለው ማለት ነው። ለምሳሌ kick መምታት፣ ይሄ ምንድነው ማለት ነው? Action verb ነው ማለት ነው። ለምሳሌ run መሮጥ፣ ስለዚህ action verb ነው ማለት ነው። Action verb ነው ማለት ነው። ስለዚህ action verb የምንላቸው ድርጊት ናቸው ወይም action የሚያሳዩ ናቸው። ለምሳሌ drive ሊሆን ይችላል፣ kick ሊሆን ይችላል፣ run ሊሆን ይችላል and so on። ስለዚህ ከዚህ ድርጊትን የሚያሳዩ ወይም action የሚያሳዩ ከሆነ እነዚያ ምን ይባላሉ? Action verb ይባላል ማለት ነው። State of being ወይም መሆንን መሆን ማለት ደግሞ እንዳልነው ሆነ ነው አይደል? ለምሳሌ I am a doctor ብል፣ I am a doctor ምን እያልኩ ነው በአማርኛ? እኔ ምንድን ነኝ እያልኩ ነው? ዶክተር ነኝ እያልኩ ነው አይደል? I am a doctor ብል እኔ ዶክተር ነኝ። እዚህ በአማርኛው አረፍተ ነገር ላይ ነኝ ነች አይደል? ግሷ ነኝ የምትለው ግስ ነች። ስለዚህ ነኝ ደግሞ ምንድን ነች? Am አይደል? ስለዚህ am ምንድን ነች ማለት ነው? Verb ነች። Verb ዋ ምን አይነት verb ነች ማለት ነው? State of being ወይም መሆንን የምገልጽ ነች ማለት ነው። መሆንን የምገልጽ ነች። ሌላስ example ለምሳሌ she is beautiful፣ she is beautiful ብል በአማርኛ ምን ማለት ነው? She is beautiful ማለት ነው እሷ ቆንጆ ናት አለ ያለ ናት ነው እያለ። ስለዚህ በአማርኛ ናት ምንድን ነች? Verb ነች አይደል? መሆኗን ነው የምታሳየው። ስለዚህ በእንግሊዝኛው is ምንድን ነች ማለት ነው? Verb ነች ማለት ነው። Is ምንድን ነች ማለት ነው? Verb ነች ማለት ነው። መሆኗን ስለምገልጽ ማለት ነው። ስለዚህ verb ምን ማለት ነው? It is a word that show action or state of being የሚሉት ናቸው ማለት ነው። ስለዚህ action ከምንላቸው drive ሮጠ፣ መጣ ምናምን የምንለዋል። ስለዚህ drive ነዳ፣ kick ምን አደረገ? መታ፣ run ሮጠ። ስለዚህ እነዚህ አክሽኖች ስለሆኑ የቃል አይነታቸው ወይም state part of speech ኣቸው ምን ይሆናል ማለት ነው? Action verb ወይም verb ይባላል ማለት ነው። ስለዚህ state of being ወይም መሆንን ደግሞ የሚያሳዩ ለምሳሌ ሆኗል። እኔ ዶክተር ነኝ ስል ነኝ፣ I am፣ am ምንድን ነች ማለት ነው? Verb ነች ማለት ነው። She is a beautiful ብል is ምንድን ነች ማለት ነው? Verb ነች ማለት ነው። ያው ወደ ሌላ አንሄድም፣ ምክንያቱም verb ራሱ helping እና main verb ተብሎ ይከፈላል። ስለዚህ እሱ ላይ አንሄድም። ወደ አማርኛ ትምህርታችን እንመለስ። So እንግዲህ ግስ እንደዚህ ከሆነ ግስ ከሌሎች ባህሪያቶች ወይም ከሌሎች የቃል ክፍሎች የሚለዩት የራሱ የሆነ ባህሪያቶች አሉ። ይሄ ብዙ ጊዜ አማርኛ አረፍተ ነገር ላይ ብቻ የምናገኘው ማለት ነው። ስለዚህ የግስ ባህሪያት ከሚባሉት ውስጥ አንደኛው እና ዋነኛው ምንድነው? በአማርኛ በአረፍተ ነገር መዋቅር ውስጥ በአረፍተ ነገር መዋቅር ውስጥ ምን ላይ ነው የሚገኘው? ምን አለ ነው? በአማርኛ አረፍተ ነገር መዋቅር ውስጥ መጨረሻ ላይ መገኘቱ፣ መጨረሻ በአረፍተ ነገር መዋቅር ውስጥ መጨረሻ። ይሄ ለአማርኛ ብቻ ነው፣ እሺ፣ ለእንግሊዝኛ አይደለም ማለት ነው። ለምሳሌ ልጁ አበባ ቆረጠ። እዚህ ጋር ድርጊትን የምታሳየን ቃል አለች አይደል? ስለዚህ ምንድን ነው? ቆረጠ። ስለዚህ ቆረጠ ምንድን ነች? ግስ ነች ማለት ነው። ቆረጠን ያገኘናት እንግዲህ በዚህ አረፍተ ነገር ምን ላይ ነው ማለት ነው? መጨረሻ ላይ ነው ማለት ነው። ስለዚህ አማርኛ መዋቅር ውስጥ ግስ በአማርኛ አረፍተ ነገር መዋቅር ውስጥ ምን ላይ ነው የምታገኙት ማለት ነው? ሁሌ መጨረሻ ላይ ነው የምናገኘው ማለት ነው። ለምሳሌ ይህቺ ቆረጠ ምንድን ነች? የድርጊት ግስ ነች አይደል? ሌላ ለምሳሌ አበበ ተማሪ ነው ብንል፣ አበበ ተማሪ ነው ብንል ነው ምንድን ነች? ግስ ነች አይደል? መሆንን ነው የምታሳየው። Or state of being ያልናት ሆኗል ወይም ነው። ስለዚህ በአረፍተ ነገር መዋቅር ውስጥ ነው ምን ላይ ነው የመጣችው? መጨረሻ ላይ። ከሱ በኋላ የመጣው እንግዲህ እንደምታዩት አራት ነጥብ ነው ማለት ነው። ምክንያቱም አራት ነጥብ መጣ ማለት ያ አረፍተ ነገር ሙሉ ሀሳቡን ገልጾ ጨርሷል እንደማለት ነው። ሌላ ለምሳሌ አሳ በባህር ውስጥ ይኖራል። እንግዲህ ይኖራል ምን አይነት ግስ ነው ብለናል? መኖርን የሚገልጽ ግልጽ ነው። ስለዚህ ግሱ የመጨረው መጨረሻ ላይ ነው። ግሱ የመጣው መጨረሻ ላይ ነው። ስለዚህ ግሱ መጨረሻ ላይ ስለመጣ ምን ይሆናል ማለት ነው? ሁሌም በአረፍተ ነገር መዋቅር ውስጥ መጨረሻ ላይ እናገኘዋለን ማለት ነው። ሁሌም ግስ የምንለውን ቃላት በአረፍተ ነገር መዋቅር ውስጥ መጨረሻ ላይ ነው የምናገኛቸው ማለት ነው። ለምሳሌ መሀል ላይ ብናስገባቸውስ ወይም መጀመሪያ ላይ ብናስገባቸው፣ ለምሳሌ ቆረጠ ልጁ አበባ ብለን መጨረስ እንችላለን? አንችልም። ምክንያቱም ልጁ ቆረጠ አበባ አይባልም። ስለዚህ ምን መቀጠል አለ ማለት ነው? ሌላ መቀጠል መቻል አለብን ማለት ነው። So በዚህ ምክንያት ምን ሆነ ማለት ነው? ልጁ ቆረጠ አበባ የሚባል አረፍተ ነገር አይኖርም ማለት ነው። የሚባለው ልጁ አበባ ቆረጠ ይሆናል ማለት ነው። ልጁ አበባ ቆረጠ ይሆናል ማለት ነው። ስለዚህ ሁሌም ቢሆን በአማርኛ አረፍተ ነገር መዋቅር ውስጥ ግስ የምንባለውን ቃላቶች የምናገኘው በአረፍተ ነገሩ መጨረሻ ላይ ይሆናል ማለት ነው። የመጀመሪያው የግስ ባህሪ ይሄ ነው። ሁለተኛው የግስ ባህሪ ከባለቤት፣ በአረፍተ ነገር መዋቅር ውስጥ እንግዲህ ባለቤት የሚባል አካል አለ። ስለዚህ በአረፍተ ነገር መዋቅር ውስጥ ከባለቤት ከሚባሉ አካል ጋር በቁጥር፣ ሌላስ በጾታ ወይም በመደብ መመሳሰል። ስለዚህ አረፍተ ነገር ከሚባለው ሌላው የአረፍተ ነገር መዋቅር ውስጥ ባለቤት ከሚባለው በቁጥር፣ በጾታ ወይም በመደብ ይመሳሰላል። ካልሆነ ግን ትክክለኛ አረፍተ ነገር አይደለም እየሰራን ያለ ነው ማለት ነው። ለምሳሌ አንተ ጎበዝ ተማሪ ነህ። ስለዚህ አንተ ጎበዝ ተማሪ ነህ።
አንተ ያው የአረፍተ ነገሩ ምንድን ነው? ባለቤት ነው። ስለዚህ ነህ የምትለው ደግሞ የአረፍተ ነገሩ ምንድን ነች? ግስ ነች። ስለዚህ አንተና ነህ የሚለው በምን በምን መመሳሰል አለበት? በቁጥር ሊሆን ይችላል፣ በጾታ ሊሆን ይችላል፣ በመደብ ትክክለኛ መመሳሰል መቻል አለበት። ለምሳሌ እዚህ ጋር ይመሳሰላል። በቁጥር አንተ አንድ ነው። እዚህ ጋርም ያለችው ህ የምትለው የግስ አመልካች ቅጥያ የምንላት በቁጥር አንድ ነች። በጾታ እዚህ ጋር ወንድ ነው። እዚህ ጋርም ያለችው ወንድ ነች። በመደብ እዚህ ጋር አንደኛ ሶስተኛ መደብ ነው። እዚህ ጋርም ተመሳሳይ ነው ማለት ነው። ሌላስ ለምሳሌ እንደዚህ ማለት እንችላለን። አንተ ጎበዝ ተማሪ ናችሁ ማለት እንችላለን? አንችልም አይደል? ምክንያቱ ለምንድን ነው? ናችሁ በቁጥር ብዙ ቁጥር ነው የሚያሳየው። አንተ ግን በቁጥር ምንድን ነች? አንድ ነች። ከዚህ የተነሳ በቁጥር አንድና በቁጥር ብዙ መሆን መቻል የለበትም ማለት። ስለዚህ ከአረፍተ ነገሩ ባለቤት ጋር በምን በምን መመሳሰል መቻል አለበት? በቁጥር፣ በጾታና በመደብ መመሳሰል መቻል አለበት ማለት ነው። ሶስተኛው የግስ ባህሪ የምንለው ብዙ ግሶች ባይሆኑም እነዚህ የድርጊት ግሶች የምንላቸው ወይም ድርጊትን የሚያሳዩ ግሶች እየ የሚባል ቅድመ አምድ ቅጥያ እየቀጠሉ መነገር ይችላሉ። ስለዚህ እየ የሚባል ቅድመ አምድ ቅጥያ መቀጠል ማለት ነው። ስለዚህ እየ የሚባል ቅድመ አምድ ቅጥያ እየቀጠሉ መነገር ይችላሉ ማለት ነው። ለምሳሌ በላ ላይ እየበላ ማለት እንችላለን። ቅድመ አምድ ቅጥያ እየ። ለምሳሌ ሄደ ላይ እየሄደ፣ ጠጣ ላይ እየጠጣ ማለት እንችላለን ማለት ነው። So እንግዲህ ብዙ ጊዜ እነዚህን የሚሰሩት ምንድን ናቸው? የግስ አይነቱ የድርጊት ግሶች የምንላቸው ማለት ነው። ለምሳሌ በላ፣ ሄደ፣ ጠጣ፣ ሮጠ የሚሉት ምንድን ናቸው? የድርጊት ግሶች ናቸው። So እነሱ የድርጊት ግሶች የምንላቸው እየ የሚባል ቅድመ አምድ ቅጥያ በመቀጠል መነገር ይችላሉ ማለት ነው። ስለዚህ እነዚህ ሶስቱ የግስ ባህሪያት ናቸው። አንደኛ በአረፍተ ነገር መዋቅር ውስጥ መጨረሻ ላይ መገኘቱ፣ ሁለተኛ ከአረፍተ ነገር ባለቤት ጋር በቁጥር፣ በጾታ እና በመደብ መመሳሰሉ፣ ሶስተኛ እና ብዙ ጊዜ በድርጊት ግሶች ላይ የምናገኛቸው ምንድን ነው? እየበላ የሚለው እየ የሚል ቅድመ አምድ ቅጥያ እየቀጠሉ መገኘታቸው ወይም መነገራቸው እነዚህ ሶስቱ የግስ ባህሪያት ናቸው ማለት ነው። በሌላ ጊዜ ሌሎች የግስ አይነቶችን እና የግስ ባህሪያት የሚባሉትን እያየን የምንመጣ ይሆናል ማለት ነው። ለዛሬው ግን በዚሁ አበቃሁ። መልካም ጊዜ።